ጤና ይስጥልኝ የተወደዳችሁ የኢትዮ አፕዴት ቤተሰቦች፣ እንደምን ዋላችሁ። ከተለያዩ ታማኝ ምንጮች የደረሱንን ሰበር ዜናዎች ይዘን ቀርበናል። ቴህራን በከፍተኛ የአየር ድብደባ እየተናወጠች ነው። የኢራን መዲና ቴህራን ከፍተኛ የአየር ጥቃት እያስተናገደች መሆኑን የሩሲያ ስፑትኒክ የዜና ወኪል ዘግቧል። የጦር አውሮፕላኖች የመኖሪያ መንደሮች ኢላማ ባደረገው በዚህ ጥቃት የከተማዋ አምቡላንስ ዋና መስሪያ ቤት ጉዳት የደረሰበት ቢሆንም አገልግሎቱ ግን አልተቋረጠም። ፕሬዚዳንት ዶናልድ ትራምፕ ጥቃቱን በተመለከተ በሰጡት መግለጫ እርምጃችን በጥሩ ሁኔታ እየተካሄደ ነው ያሉ ሲሆን ወደፊት ከባድ ጥቃት እንደሚሰነዘርና ዋናው እርምጃ ገና እንደሚጀምር ዝተዋል። ኢራን በበኩሉ አሜሪካና እስራኤል ሊገምቱት የማይችሉ ጥፋት ይጠብቃቸዋል ስትል አጸፋዊ ማስጠንቀቂያ ሰጥታለች። የኢራን አብዮታዊ ዘብ ለዓለም የነዳጅ ዝውውር የልብ ትርታ የሆነውን የሆርሙዝ ሰርጥ ሊዘጋ እንደሚሆን በይፋ አሳወቀ። በሰርጡ ለማለፍ የሚሞክር ማንኛውም መርከብ በእሳት እንደሚጋይ አስታውቋል። በዓለም ላይ ካለው የነዳጅ ዝውውር ውስጥ 20% የሚያልፍበት እጅግ ወሳኝ የባህር መስመር ነው። የሆርሙዝ ሰርጥ መዘጋት ማለት የዓለም ነዳጅ ዋጋ በከፍተኛ ሁኔታ እንዲንር ያደርጋል። ከዚሁ ጋር በተያያዘ ዛሬ ቀን ላይ የኢራን አብዮታዊ ዘብ በሆርሙዝ ሰርጥ በሆንዱራስ ሰንደቅ ዓላማ ስትጓዝ የነበረች አቴኖቫ የተባለች የነዳጅ ጫኝ መርከብ በሁለት ድሮን መትቶ እንድትነድ ማድረጉን ገልጿል። የኢራን መንግስት መገናኛ ብዙሃን እንደገለጹት በባህሬን ሼክ ኢሳ አካባቢ የሚገኘው የአሜሪካ አየር ኃይል የጦር ሰፈር በከባድ ሚሳኤልና የድሮን ጥቃት ወድሟል። የእስላማዊ አብዮታዊ ዘብ ጦር አጋር የሆነው የፋርስ ዜና ወኪል ከሩቅ ርቀት የተተኮሱ ሚሳኤሎች ኢላማቸውን ሲመቱ የሚያሳይ ተንቀሳቃሽ ምስል ይፋ አድርጓል። በጥቃቱ የጦር ሰፈሩ የትዕዛዝ ማዕከል ህንፃና የነዳጅ ማጠራቀሚያ መጋያቸውን የቴህራን ምንጮች ገልጸዋል። ዩናይትድ ስቴትስ መከላከያ ሚኒስቴር ፔንታጎን እስካሁን ይፋዊ መግለጫ አልሰጠም። የአሜሪካ የውጭ ጉዳይ ሚኒስቴር በባህሬንና በሌሎች 12 የመካከለኛው ምስራቅ ሀገራት የሚገኙ ዜጎቿን በአስቸኳይ አካባቢ ለቀው እንዲወጡ ትዕዛዝ አስተላልፏል። የተወደዳችሁ የኢትዮ አፕዴት ቤተሰቦች፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የያዝናቸው መረጃዎች እነዚህ ነበሩ። ከቆይታ በኋላ በሌሎች መረጃዎች ይዘን በድጋሚ እንመጣለን። እስከዛው አብራችሁን ሁኑ።